بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ስለ ረመዳን እንነጋገራለን። ረመዳን ጥቂት ቀናት ናቸው የቀሩት ሊገባ። እንግዲህ ረመዳን ሲመጣ ሙስሊሞች ያው በተቻለን መጠን መዘጋጀት ይገባናል። ረመዳን ከአመቱ ሁሉ የተባረከ ወር ነው። የተቻለን መጠን ደግሞ ሙስሊሞች ለረመዳን መዘጋጀት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا دخل رمضان فتحت أبواب الجنة وغلقت أبواب النار። ረመዳን ሲገባ የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ። وغلقت أبواب النار وسلسلت الشياطين፣ ሰይጣኖች ደግሞ ይታሰራሉ። ዋናዎቹ مردة الشياطين የሆኑት ይታሰራሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በሌላ ዘገባ ደግሞ فتحت أبواب الرحمة የሚልም አለ። የጀነት በሮች ይከፈታሉ፣ የእዝነት በሮች ይከፈታሉ። ሌላ ዘገባ فتحت أبواب السماء የሰማይ በሮች ይከፈታሉ ይላል። ስለዚህ ይሄ ሁሉ የሚያመላክት ምንድን ነው? ረመዳን የእዝነት ወር ነው። ረመዳን ጀነት በሮች የሚከፈቱበት ነው። ረመዳን የሰማይ በሮች የሚከፈቱበት ነው። ስለዚህ የኸይር ወር ነው ማለት ነው። በተቻለን መጠን እኛም ኸይር ማብዛት አለብን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ምን ይሏቸው ነበረ? ረመዳን መጣላችሁ ይሉ ነበረ። የቸርነት ወር፣ የእዝነት ወር፣ ወንጀል የሚጠፋበት ወር፣ አላህ ሱብሓነሁ ወተዓላ ባሮችን ዱዓ የሚቀበልበት ወር ነው እና ከራሳችሁ ጥሩን ነገር ለአላህ አሳዩት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማለት በተቻለ መጠን ሰው ኸይር ስራ እያበዛ፣ ሰደቃ እያበዛ፣ ቤተሰብ መጠየቅ እያበዛ፣ ዘመድ መጠየቅ፣ ጓደኞች ኸይር ነገር ማድረግ፣ ለሙስሊሞች በአጠቃላይ ኸይር ነገር እያደረገ ኸይር እየሰራ ራሱን ማስተካከል፣ ለአላህ ሱብሓነሁ ወተዓላ ጥሩ ነገር እየሰራ ጥሩ ነገር ማሳየት ሌላም ጊዜ ይጠበቃል። ግን ረመዳን ወር ደግሞ ይበልጥ የሚጠበቅበት ነው። ስራ ደግሞ በቀላሉ የሚታይበት አይደለም ረመዳን። ምክንያቱም ብዙ እጥፍ ድርብ ተደርጎ ነው ረመዳን ላይ የሚታሰብበት ማለት ነው። ረመዳን እጥፍ ድርብ ተደርጎ ይታሰብበታል። እቃ እኳ ሐታ ለዱንያ ጉዳይ ቅናሽ ሲኖር 20% ቅናሽ እቃ አለ፣ 50% ቅናሽ ሲባል ሰው እቃ ሄዶ ይገዛል አይደል እንዴ? መግዛት ያላሰበ ሰው እኳ ይገዛል። ብቻ ለሌላ ጊዜ ገዝቶ ያስቀምጣል። ስለዚህ ረመዳን ደግሞ ሌላ ጊዜ ከምትሰራው እጥፍ ድርብ ነው። እንደዚህ አንድ እጥፍ ሁለት እጥፍ አይደለም። አላህ ሱብሓነሁ ወተዓላ ብዙ እጥፍ ድርቦች ናቸው ረመዳን ላይ የሚታሰቡት። ስለዚህ በተቻለ መጠን መሽቀዳደም ያስፈልጋል። ደግሞ ቁርአን መቅራት ማብዛት። ረመዳን የቁርአን ወር ነው። ረመዳን የቁርአን ወር ነው። ቁርአን የወረደው በረመዳን ወር ነው። ስለዚህ ረመዳን ላይ ቁርአን መቅራት ማብዛት፣ ዚክሮችን ማብዛት፣ ተስቢሕ፣ ተህሊል፣ ተሕሚድ፣ ሌሎችንም ዚክሮችን በረመዳን ወር ማብዛት፣ ዱዓ ማድረግ፣ አላህ ሱብሓነሁ ወተዓላ መለመን በረመዳን ይጠበቃል ማለት ነው። ሌላው ረመዳን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ረመዳን ጨረቃን ወር ካያችሁ ጹሙ፣ ጨረቃን ደግሞ ስታዩ አፍጥሩ ነው ያሉት። ስለዚህ ረመዳን ያው የሚገባው የሚወጣው በምንድን ነው? በጨረቃ ነው ማለት ነው። ያው ዞሮ ዞሮ እስልምና ካላንደር የምንቆጥረው በጨረቃ ነው። የዓመት አቆጣጠሮች ሁለት አይነት ናቸው። ዓመት የሚቆጥሩት ዓለም ላይ ለምሳሌ በጨረቃ የሚቆጥር አለ፣ በፀሐይ የሚቆጥር አለ። እዚህ እስልምና ካላንደር ላይ እኛ በጨረቃ ነው የምንቆጥረው። በነገራችን ላይ ብዙዎቹ የሚሉት አብዛኛው ቆጠራ ሌሎችም ቢሆኑ መሰረታቸው የጨረቃ ነው ይላሉ። ያው ይሄ ሌላ ትምህርት ነው። ብቻ ዞሮ ዞሮ ረመዳን ወሩ የሚገባው ሸዋል ለምሳሌ አፎን ሻዕባን ላይ፣ ሻዕባን 29ኛው ቀን ላይ ጨረቃ ከታየ ነገ ረመዳን አንድ ይሆናል። ካልታየ ደግሞ ሻዕባን 30 ነው፣ ረመዳን ቀጣይ ይሆናል ማለት ነው በሁለተኛው ቀን። እዚህ ከዛ ደግሞ 29ኛው ረመዳን ማታ ላይ ጨረቃ ከታየ ቀጣይ ላይ ዒድ ይሆናል ማለት ነው። ሸዋል ይገባል። ካልሆነ ደግሞ 30 ይሆናል ማለት ነው። ደመና ከሸፈነው ደግሞ 30 እንሞላለን ማለት ነው፣ ማየት ካቃተን ማለት ነው። ይህንን ይመስላል ማለት ነው ረመዳን የሚገባው። እና ደግሞ ረመዳን ላይ ከረመዳን በፊት ያው 2 ቀን 3 ቀን ሲቀረው መጾም ያስለመደ ካልሆነ በስተቀር መጾም ተገቢ አይደለም። ልክ እንደዚሁ ደግሞ 15 ቀን ምናምን ሲቀረው መጾሙም ተገቢ አይደለም። 15 ቀን ሻዕባን ከተጋመሰ በኋላ ያስለመደ ሰው ሲቀር መጾም ተገቢ አይደለም። ለምሳሌ ሰኞና ሐሙስ እየጾመ ወይ ሌሎች ጾሞች የለመደው ካለ ከዚህ በፊት የሚጾመው መጾም ይችላል። ግን የማይጾም ያልነበረ ግን በዚህ ጊዜ መጾም ተገቢ አይደለም ማለት ነው። እሺ፣ ስለዚህ ቅድም እንዳልነው ረመዳን ወሮች የረመዳን ወር ላይ ኸይር ስራዎች የሚባዙበት ነው። ስለዚህ ኸይር ስራ ማብዛት አለብን ነው። ኸይር ስራ ማብዛት አለብን። ልክ እንደዚሁ ደግሞ መጥፎ ስራ የሚሰራ ሰው ልክ እንደዚሁ ነው። ልክ እንደ ሌላ ጊዜ የሚሰራ አይሆንም ማለት ነው። መጥፎ ስራ የሚሰራው ልክ እንደ ረመዳን ወር ማለት ልክ እንደ ሌላ ጊዜ የሚሰራ አይደለም። የተከበረ ወር ነው። ይሄን መዳፈር ይሄም ቅጣቱ ከሌላው ጊዜ የጨመረ ይሆናል ማለት ነው። ሌላው ደግሞ ማሰብ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም አስያሙ ጁና ነው ያሉት። ምን ማለት ነው? ጾም ጋሻ ነው። ስለዚህ ጾም መጥፎ ስራ እንዳንሰራ መታገሻ ነው። ወደ አላህ ሱብሓነሁ ወተዓላ የምንቃርብበት ነው። እንግዲህ ረመዳን ወር ገብቶ ሐላል ያደረገልን ነገር፣ አላህ ሱብሓነሁ ወተዓላ የፈቀደልንን ነገሮች ከራቅን፣ ለምሳሌ ምግብ ሐላል ነው፣ ውሃ ሐላል ነው። እነዚህ ነገሮች የተፈቀዱ ናቸው። አላህ ሱብሓነሁ ወተዓላ ለአላህ ብለን እነዚህን ነገሮች ከተውን አይደል፣ እነዚህ ሐላል ነበሩ። ጾመኛ ሆነን እነዚህን ከተውን ሐራም የሆኑ ነገሮች ሲጀመር መጀመሪያም አስላቸው ሐራም የሆኑ ነገሮች ደግሞ መራቅ ይበልጥ ይገባናል ማለት ነው። ለምሳሌ ማማት፣ ሰው መሳደብ፣ አይደለ፣ መስረቅ፣ ዝሙት መስራት፣ እነዚህ ሁሉ ሐራም ናቸው ከረመዳን ውጭ። በረመዳን ወር ደግሞ ይከፋል፣ ይብሳል ማለት ነው። ክልከላቸው የከፋ ይሆናል ማለት ነው። ስለዚህ ከረመዳን ውጭ ሐራም የነበሩት ረመዳን ሲሆን ደግሞ ይበልጥ ምን ልንል ይገባል? እንደዚህ አይነት ስራዎች ልንርቃቸው ይገባል ማለት። ምክንያቱም ዋናው ሲያም የተደነገገበት ምንድነው? ጁና ነው፣ ጋሻ ነው። ከመጥፎ ነገር ያርቃል ነው። ሐታ ራሱ የሚችል ሰው ነቢያችን ሰለላሁ ዐለይሂ ወሰለም የቻለ ሰው ያግባሉ፣ ካልቻለሳ ይጹማሉ። ምክንያቱም ከመጥፎ ነገር ይጠብቀዋልና ነው። ጾም ሲጾም አንድ ሰው ጆሮውም አብሮ ይጹም፣ አይኑም አብሮ ይጹም፣ እጁም ይጹም፣ ምላሱም ይጹም፣ ሰውነቱ ሁሉ ይጹም ማለት ነው። አላህ ሐራም ካደረገው ነገር። ምክንያቱም ሐላል የሆነውን ነገር ለጾም ብለን እየተውን ሐራም ነገር የሆነውን መጀመሪያ ከጾም ውጭ ሐራም የሆነውን ነገር ደግሞ ይበልጥ ልንርቀው ይገባናል ማለት ነው። ጠይብ፣ ረመዳን ጾም፣ የረመዳን ጾም ቀላል የሚባል አይደለም። ምክንያቱም ረመዳን ጾም ከአምስቱ የእስልምና ማዕዘናት ውስጥ አንዱ ነው። እንደሚታወቀው ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብሎ በኋላ አራተኛው ማዕዘን ምንድን ነው? ጾም ነው። ከሶላትና ከዘካ ቀጥሎ፣ አፋን፣ ከሶላትና ከዘካ ቀጥሎ ረመዳን አለ። ከረመዳን በኋላ ደግሞ ሐጅ አለ ማለት ነው። ስለዚህ ከነዚህ ቀጥሎ የሚመጣ ስለሆነ ረመዳን ጾም ቀላል የሚባል አይደለም። ትልቅ ቦታ የሚሰጠው ነው። ከእስልምና ማዕዘናት ውስጥ አንዱ ነው። ከእስልምና ማዕዘናት ውስጥ አንዱ ነው። እዚህ የእስልምና ማዕዘን ማለት እስልምና የቆመባቸው አምስቱ ማዕዘናት ውስጥ አንዱ ነው ማለት ነው። ስለዚህ ይህንን ጥንቃቄ ልናደርግበት ይገባል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳሉት ቡኒየል ኢስላሙ ዐላ ኸምሲን ብለው አምስቱን የእስልምና ማዕዘናት ጠቅሰውታል። ስለዚህ ከእስልምና ማዕዘናት ውስጥ አንዱ ነው ማለት ነው። ሌላው ረመዳን ላይ ምንድን ነው? ረመዳን ላይ የሚደነገጉ ነገሮች፣ ረመዳን ላይ ሌሊት መስገድ፣ ቅድም እንዳልነው ቀን ላይ ቁርአን መቅራት፣ ዚክር ማብዛት፣ ሌሊት ደግሞ የተቻለ ለምሳሌ ተራዊሕ ሶላት ላይ ጀማዓ ይሰገዳል፣ ያንን ይችላል። ወይ ደግሞ ተሀጁድ ሌሊት የሚሰገድም ከሆነ ያንን ይሰግዳል። በተቻለው ዒባዳዎችን ያበዛል ማለት ነው። ተራዊሕ ለምሳሌ ኢማሙ ሲጀምር ጀምሮ ኢማሙ እስኪጨርስ አብሮ ቆሞ የሰገደ ሰው ሌሊት ሙሉ ቆሞ እንደሰገደ ይቆጠርለታል። ስለዚህ ተራዊሕ ይሰግዳል። ከዛ በኋላ ሌሎችም ይሰግዳል። በተቻለ መጠን ረመዳን እነዚህ ይሰራሉ ማለት ነው። ከመጀመሪያው ወር ጀምሮ እስከ ረመዳን እስኪያልቅ ማለት ነው። 29 ቀን ወይ 30 ቀን ማለት ነው። ስለዚህ ረመዳን መጾም፣ ሌሊት መቆም፣ ዚክር ማብዛት፣ እንደዚህ እንደዚህ ማድረግ ተገቢ ነው ማለት ነው፣ ያስፈልገናል። ደግሞ ከረመዳን ደግሞ አሁን ረመዳን እነዚህ የተደነገጉ ናቸው ብለናል አለ። የመጨረሻ ከረመዳን ደግሞ 10ቱ ቀናት ደግሞ ከረመዳን የባሰ ሌሎች ጠንከር ይላሉ ማለት ነው። ስራው የሚባዛበትም ነው። ዒባዳ ላይ ይበልጥ የምንገባበት ይሆናል ማለት ነው። 10ሩ ቀናቶቹ ከሌሎቹ ይበልጣሉ ማለት ነው። እንደሚታወቀው የሌሊት ሶላት ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ሁለት ሁለት ይሰገዳል ብለዋል። መትና መትና ብለው ከዛ ዊትር አድርጉበት ብለዋል። እዚህ 11 ይሰገዳል። አንዳንዶቹ ከዛ በላይ የሚሰግዱ አሉ። ግን የሚበልጠው ነቢያችን ሰለላሁ ዐለይሂ ወሰለም ግልጽ እንደሰሩት ከ11 በላይ ሰግዶ አያውቁም ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሁለት ሁለት ይሰግድና ሶስት ከጨመረበት ስምንት ሰግዶ 11 ይሆናል ማለት ነው። 11ዱ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ይሄ ነው ማለት ነው። ስለዚህ የቻለ ተራዊሕ ይሰግዳል ወይ ተሀጁድም ይሰግዳል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ነበር የሚያደርጉት። ለምሳሌ እሳቸው አራት አራት ይሰግዱና ሶስት ይሰግዳሉ፣ ወይ ሁለት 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 ሰግዶ ሶስት ይሰግዳሉ፣ ወይ ደግሞ ሰባት ይሰግዱና ወይ ደግሞ አራት አራትና ሰባት ይሰግዳሉ፣ ሰግደው ያውቃሉ። ወይ ደግሞ ዘጠኝና ሁለትም ይሆናል። ይሄ ሁሉ ሰግደውታል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ይቻላል ማለት ነው። አራት አራት ሶስት እንደዚህ ሁሉ ይቻላሉ ማለት ነው። ግን ያው ነቢዩ ሰለላሁ ዐለይሂ ወሰለም ከ11 በላይ ሰግደው አያውቁም። ከፍተኛው 11 ነው ማለት ነው። ስለዚህ በረመዳን ወር በተቻለን መጠን ከሌላው ቀን ከሌላው ስራ እንጨምራለን ማለት ነው። እና ያው ግልጽ የሆኑ ነገሮች አሉ ረመዳን ላይ ከሚያስፈጥሩ ነገሮች ረመዳን ጾሙ ተቀባይነት እንዲኖረው። ረመዳን ያው ጾም የሚባለው ሲጀመርም ፊቅህ ኪታቦች ላይ እንደተቀመጠው አላህ ሱብሓነሁ ወተዓላ ሐራም ካረገ ከከለከለን ነገር መራቅ አለብን። ረመዳን ፀሐይ ከምትወጣ ጀምሮ፣ ፀሐይ ሱብሒ ፈጅር ከገባ ጀምሮ፣ ከፈጅር ጀምሮ እስከ ፀሐይ እስከምትገባ ድረስ ከሚበሉ ከሚጠጡ ነገሮች ሁሉ መራቅ፣ ከግንኙነት መራቅ፣ እነዚህን ነገሮች ርቆ ጾመኛ ሆኖ ይቆያል ማለት ነው። ለጾመኛ አላህ ሱብሓነሁ ወተዓላ ብቻ የሚያውቀው አጅርን አላህ ሱብሓነሁ ወተዓላ አዘጋጅቷል። አላህ ሱብሓነሁ ወተዓላ ለእኔ ሲል ነው ምግብንም መጠጡንም ሁሉንም ትቶ ቀን ሙሉ ያው በረሃብ የቆየው ብሎ አላህ ሱብሓነሁ ወተዓላ ሐዲሱል ቁድሲ ላይ አለ። ስለዚህ ትልቅ አጅር ነው ያለው ረመዳን ላይ፣ ሁላችን ልንጠቀምበት ይገባል። ከሌሎች ስራዎች ጋር ከንትርክ ከጭቅጭቅ ርቀን ራሳችንን ወደ ዒባዳ ማስገባት ግዛ አለ። ራሳችንን ወደ ዒባዳ ማስገባት፣ ሰዎችንን ማስተማር፣ ራሳችንን መቀየር፣ ሰዎችን መቀየር ረመዳን ላይ መሰረት መጣል አለብን። እስከ ያኛው ረመዳን ለሚመጣው ስንቅ የሚሆንን ነገር ረመዳን ላይ መያዝ አለብን። ረመዳን ላይ ያጠራቀምናት የሰራናት እዛኛው ረመዳን እስኪ ያደርሰን ማለት ነው። አሁንም ረመዳን እስኪመጣ አላህ ረመዳን እንዲያደርሰን መጠየቅ፣ ረመዳን ጾመን ስንጨርስ ደግሞ አላህ ሱብሓነሁ ወተዓላ ረመዳን ላይ የሰራነውን ዒባዳ እንዲቀበለን መጠየቅ። ስለዚህ ረመዳን ላይ ሂደን መስጂድ ሰዎችን መረበሽ አይደለም። ህፃናትን ደግሞ ከመስጂድ እንዲርቁ መደብደብም አያስፈልግም፣ ማራቅም አያስፈልግም። ሚዛናዊ ሆነን መስጂድ መሄድ፣ ማህበረሰቡ መስጂድ እንዲመጣ ማሳተፍ፣ ህፃናት ካሉ ደግሞ መስጂድ እንዲመጡ ማበረታታት፣ መስጂድ ላይ እየረበሹ ከሆነ ቁጭ ብለው እንዲማሩና እንዲረጋጉ መናገር፣ መገሰጽ፣ መምከር፣ ዝም ብሎ የመቱ ውጡ ምናምን እያሉ ከማውጣት። ዛሬ መስጂድ ካልለመዱ መቼም አይለምዱም። አንተ ታባራቸዋለህ፣ ወጥተው ሌላ ሰው ይቀበላቸዋል። ችግር የለውም፣ ሞልቷል። አሁን ብዙ ቦታ አለ መበላሻ፣ የወጣቶች የህፃናት ማበላሻ ሞልቷል። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ህፃናትን ተቀብለን ጥፋትም ካለ ያረምን መስጂድ እንዲለምዱ ማድረግ አለብን። ስለዚህ መስጂድ መሄድ፣ የተቻለንን ዒባዳዎች ቅድም እንዳልነው ቀን ላይ ቁርአን መቅራት፣ ጾመኛ ሆነን ሌሎችን ማስተማር ከቻልን፣ የሆኑ ፕሮግራሞችን ማድረግ፣ ሰዎች ብዙ ጊዜ ረመዳን ላይ ስለሚገኙ መስጂድ ላይ የሆነ ፕሮግራም እያደረጉ ምክር መስጠት፣ ትምህርት መስጠት፣ ሃይማኖቱን ማስገንዘብ። ምክንያቱም ብዙ ፊትና በዝቷል አይደል? አሁን ሃይማኖት የለም የሚሉ በዝተዋል። ብዙ ባይሆን ብቻ በአቅማቸው እየሞከሩ ነው የሚችሉትን ያክል። ፊትና በዝተዋል እንደምታውቁት ነው የብዙ ነገር። ስለዚህ ብዙ አይነት ማዕበሎች ስለበዙ ያንን ሁሉ የምንዋጋው ማህበረሰባችን በማስተማር ነው። ሴቱን፣ ህፃኑን፣ ትልቁን ሁሉን ማስተማር በተቻለን መጠን መስጂድ እናገኛ ሰዎችን ረመዳን ስለምናገኝ ብዙ ሙስሊሞችን ረመዳን ላይ ራሳችንን የምንቀይርበት ብቻ ሳይሆን ሌሎችን የምንቀይርበት፣ ረመዳን የሚገኙ ብቻ ረመዳን ብቻ የሚገኝ ሰው አለ፣ ሌላ ጊዜ የማናገኘው። ስለዚህ ረመዳን ላይ ጠልፈነው በዛው የምናስቀረው መሆን አለበት። ጥሩ ነገር አሳይተነው ጥሩ ነገር ሆኖ ሙስሊም ሲሆን ጥሩ ባህሪ ማሳየት፣ ጥሩ ነገር ጥሩ ባህሪ አሳይተን ወደ ሃይማኖቱ ይበልጥ እንዲገባ፣ ወደ ውስጥ እንዲገባ ማድረግ አለብን። እዚህ ረመዳን ራሳችን የምንቀይርበት፣ ቤተሰብ የምንቀይርበት መሆን አለበት። ረመዳን የምግብ ብቻ አይደለም። በእርግጥ አዎ ሙስሊሞች ከቻልክ አቅም ካለ ቤተሰቦችን በረመዳን ወር ማስደሰት ጥሩ ነው። ጾመኛ ናቸው። ጾመኛ ሆኖ ሲያፈጥሩ ማስደሰት ጥሩ ነው። አዎ ግን ረመዳን ብቻ ለምግብ ብቻ ማስታወስ ተገቢ አይደለም። ረመዳን የዒባዳ ወር ነው። ቁርአን የሚቀራበት ወር ነው። ወንጀል ውስጥ የገባን ሰዎች፣ ጥፋት ውስጥ የገባን ሰዎች ተውበት አድርገን ወደ አላህ ሱብሓነሁ ወተዓላ የምንመለስበት ነው። አላህ ሱብሓነሁ ወተዓላ መሀሪ ጌታችን፣ ማንኛውንም ሰዓት አላህ ሱብሓነሁ ወተዓላ ይሰማናል። ስለዚህ ወደ አላህ ሱብሓነሁ ወተዓላ መመለስ፣ አላህ ሱብሓነሁ መጠየቅ ነው። በተለይ ረመዳን ደግሞ ተገቢ ነው አላህ ሱብሓነሁ ወተዓላ ሊሰማን ማለት ነው። ስለዚህ ረመዳን ላይ ይበልጥ ወደ አላህ ሱብሓነሁ ወተዓላ መመለስ አለብን። የተጣላ ሰው ይቅር መባባል አለበት። የተጣሉ ሰዎች፣ የተዘጋጉ ሰዎች ካሉ አላህ ሱብሓነሁ ወተዓላ አይቀበላቸውም እስኪታረቁ ድረስ። ስለዚህ እርስ በርሳችን ችግራችንን ምን ማድረግ አለብን? መፍታት አለብን፣ መታረቅ አለብን። እርስ በርሳችን ወላጆቻችንን ማስደሰት አለብን። ወላጁን እናቱና አባቱ ትልቅ ሰው ሆነው አግኝቷቸው እያሉ ጀነት ያልገባ ሰው ይሄ ሰው የከሰረ ሰው ነው፣ የከሰረ ሰው ነው። ጅብሪል ለነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አለ፣ አንዱ የተረገመው ይሄ አይነት ሰው ነው። ስለዚህ ወላጆቹ እያለ የማይጠቀም ሰው ይሄ የከሰረ ሰው ነው። ወላጆችህን አደራ፣ ወላጆቻችንን አደራ ያስፈልጋል። እናትም አባታችን እናቶቻችንን በህይወት ካሉም በህይወት ማስደሰት፣ በህይወት ከሌሉ ዱዓ ማድረግ፣ ለነሱ ሰደቃ ማድረግ፣ ዘካ፣ ሐጅ ካላረጉ በእነሱም ሐጅ ማድረግ፣ ዑምራ ማድረግ፣ ብቻ በተቻልነው መጠን ለነሱ ማድረግ ይገባናል ማለት ነው። ከዛ ሲቀጥል ከወላጆች ቀጥሎ ደግሞ ቤተሰቦች፣ ሌሎቹ ልጆች፣ ወንድሞች፣ እህቶች፣ ሌሎችም የትዳር አጋር ብዙ ነገሮች አሉ። እነዚህን ሁሉ በተቻልከው መጠን ማስደሰት፣ ለራስም ወደ ኸይር መጥራት፣ ራስን ወደ ኸይር መውሰድ፣ እነሱንም ወደ ኸይር የምናመጣበት መሆን አለበት። ሁላችን እንግዲህ ረመዳን የምንጠቀም ያድርገን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።